ሁለተኛም አትደራረሱ። በቃ ይቅር ለእግዚአብሔር ነው የሚያስፈልገው። እንዴ ኦ።
ካሳዬን ተከፈለችኝማ ክሱን አነሳለሁ። ነገር ግን እኔ የሚቆጨኝ ደም እንባ ሳላስነባት መሆኑ። ወይኔ ላቀች እንድትበሰብስ አደርጋት ነበረ፣ ቅማጭ እንዲወጣባት። ነገር ግን እናንተን የመሰለ ጎረቤቶች እዚህ ተቀምጣችሁ እየለመናችሁ ስወድቅ ያነሳችሁ፣ ታዲያ ምን አደርጋለሁ? መችስ እኔም ትቼዋለሁ።
ይቅር በልሽ፣ እግዚአብሔር ያክብርሽ። ተባረኪ። እንደሱ ነው። በሉ ጎረቤታሞች፣ አብረን በልተናል፣ አብረን ጠጥተናል። ከልብ ይቅር ተባባሉ።
እኔ እክሳለሁ እክሳለሁ። የጠየቅሽውን ለምኜም ቢሆን እከፍላለሁ።
ቆይ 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 ቆይ፣ መጀመሪያ እንተማመንና ወደ ካሳው እንሄዳለን። ልጅ ያለው እውነት ነው ሐሰት ነው?
ልክ ነው። ጠራጊ ነኝ። እሷም የጠራጊ ልጅ ናት።
አልተሰማኝም።
ጠራጊ ነኝ ነው ያለችሽ።
አልተሰማኝም።
ጠራጊ ነኝ አልኩሽ። ሽንት ቤት ጠራጊ፣ እድፍ አጣቢ ነኝ። እሺ ሌላስ ምን ልበልልሽ?
የዛሬ ይበቃኛል። ነገር ግን ይቅርታ እንድትጠይቂኝ እፈልጋለሁ።
እሺ ይቅርታ።
ዝቅ ብለሽ እግሬ ላይ ወድቀሽ ዝቅ ብለሽ
ይቅር በይኝ፣ ይቅርታ አድርጊልኝ። አጥፍቻለሁ። ለጥማቴም እክሳለሁ። በእንተ ማርያም ብዬም ቢሆን እከፍላለሁ።
አልበዛም እንዴ ላቀችን?
ይቅርታ ነው፣ ይቅርታ ነው።
ጽዳቱንም የወረስሽው ከእናትሽ ነዋ።
ከእናቴ የወረስኩት ጽዳት ብቻ አይደለም፣ ሰው መሆንንም ከእናቴ ተምሬያለሁ።